በደም የተጨማለቀ፣ በሴራ የተተበተበ አስፈሪና በጣም አደገኛ ተቋም ሲአይኤ ካመሰራረቱ እስከ ተነግሮ የማያልቀው ድብቅ ሚስጥራዊና አሰቃቂ ተልእኮዎቹ ድረስ ዛሬ አስቃኛችኋለሁ። የአሜሪካ ወታደራዊ ዕቅድ አውጪዎች በተለይ በጦርነት ጊዜ ስለላን እንደ ዋነኛ መሳሪያ አድርገው ይጠቀሙበታል። ነገር ግን እስከ ሁለተኛ የዓለም ጦርነት ድረስ ስለላን በተደራጀ መልክ መጠቀም አልተጀመረም ነበር። እንዲያውም ጃፓን ጥቅምት 7 1941 በፐርል ሃርበር የሚገኘውን የአሜሪካንን የጦር ሰፈር አጠቃች ከመባሉ በፊት የጊዜው የአሜሪካ ፕሬዝዳንት የሀገሪቱን የስለላ እንቅስቃሴ ውጤታማነት ብዙም አይደሰቱበትም ነበር። ምክንያቱም ስለላው የሚካሄደው በተደራጀ መልክ ሳይሆን በተበታተነ መልክ በተለያዩ ወታደራዊ ቅርንጫፎች ነበር። ይህም የዓለማችንን ታላቁንና ሚስጥራዊውን የስለላ ተቋም እንደ መመስረት መነሻ ሆነም። ከዚያም ፕሬዝዳንት ሩዝቬልት ዊሊያም ጄ ዶኖቫን የሚባል የኒውዮርክ ጠበቃም የስለላ ድርጅት ለማቋቋም እቅድ እንዲያወጣ ሾሙት። በዶኖቫን እቅድ መሰረትም የቅድመ ሲአይኤው ስልታዊ አባሎች ቢሮ ወይም Office of Strategic Services OSS ተወለደም። ከዚህ በኋላ ነው ታዲያ ሲአይኤ ዛሬ ወዳለበት ግዙፍና አስፈሪ ተቋም መንደርደር የጀመረው። ሲአይኤ አራት ዋና ዋና ዲፓርትመንቶች አሉት። ሁሉም የየራሳቸው ተግባራትን ያከናውናሉ። አንደኛ፣ የአስተዳደር ክፍል ገንዘብ ነክ ጉዳዮችንና የሰው ኃይል እንዲሁም ንብረትና ስልጠና የመሳሰሉትን ይከታተላል። ሁለተኛ፣ የስለላ ክፍል ጥሬ መረጃዎችን ወደ ጠቃሚ የስለላ ቅንብሮች መቀየር። ሶስተኛ፣ የሳይንስና ቴክኖሎጂ ክፍል የዓለማችንን ቁንጮ ሳይንቲስቶች በመቅጠር ውስብስብ ሳይንሳዊ መሳሪያዎችን እንዲያመርቱና ለስለላ እንዲጠቀሙት ማድረግ። አራተኛም፣ የተግባር ክፍል በሰላዮች የሚሰራ የመስክ ወይም የ field ስራ መከታተል ነው። በ1950 ሲአይኤ 5000 ሰራተኞች ነበሩት። በ1961 ሲአይኤ ዋና መስሪያ ቤቱን ወደ ላምቤይ ቨርጂኒያ አዛወረም። በአሁኑ ጊዜ የሲአይኤ ሰራተኞች ቁጥር ሚስጥር ቢሆንም እስከ 20 ሺህ ይገመታል። በ1950 እና 60ዎቹ ሲአይኤ ትልቅ ክብር የተጎናጸፈበት ጊዜ ነበር። ምክንያቱም የሶቪየት ህብረትና የኮሚኒዝምን መስፋፋት አሜሪካ መቋቋም የቻለችው በሲአይኤ እርዳታ ነበር። ለምሳሌ በ1962 የኩባ የሚሳኤል ቀውስ የኒኩለር ሚሳኤል በኩባ መኖሩን ያወቀው ሲአይኤ ነበር። በ1961 አደገኛውን የ Bay of Pigs ኦፕሬሽን ከጀርባ መርቷል። ይህ ኦፕሬሽን የኩባውን የወቅቱ ፕሬዝዳንት ለመጣል የተካሄደም አሰቃቂ ኦፕሬሽን ነበር። ከዚህ በኋላ ሲአይኤ በተለያዩ የዓለም ሀገራት በሚያደርጋቸው ያልተገቡ እንቅስቃሴዎች ስሙ መጉደፍና በክፉ መነሳት ጀመርም። የመንግስት ግልበጣዎች፣ አምባገነኖችን መደገፍና በርካታ ግድያዎች ከሲአይኤ ስም ጋር አብረው መነሳት ጀመሩ። በ1975 ሲአይኤ በጠቅላላ እንቅስቃሴ ላይ ገደብ ተጣለበት። ነገር ግን ገደቡ ከመስከረም 11 2001 ጥቃት በኋላ ተነሳ። ሲአይኤም ዓለምን ወደሚቆጣጠርበትና ይበልጥ አስፈሪና ግዙፍ የሚሆንበት እድል አገኘም። በጣም ከፍተኛ የገንዘብና የስልጣን ድጋፍ አገኘም። የአሜሪካንን የጸረ ሽብር ዘመቻም በግንባር ቀደምትነት እንዲመራ ተደረገ። ከዚህ በኋላ የሲአይኤ ዓለም ይበልጥ አስፈሪና አደገኛ አካሄድን እየተከተለ መጣ። በተለያዩ ሀገራት ሽብርተኝነትን በመዋጋት ሰበብ የአሜሪካን ጥቅምና ሀያልነት የሚጋፉትንና የሚገዳደሩበትን ሁሉም ባቋቋማቸው ምስጢራዊ እስር ቤቶች ማሰቃየትና የተለያዩ ምስጢራዊ ተልእኮዎችን በመፈጸም መንግስታትን በመፈንቅለ መንግስት ከመጣል አንስቶ ለቁጥር የሚታክቱ አደገኛና እኩይ ተግባራትን በመፈጸም ተጠመደም። ለዚህም ማሳያ የሚሆኑ መረጃዎችና ሪፖርቶች ከተለያዩ የተረጋገጡ ምንጮች ወጥተዋል። አብዛኞቹ ከራሱ የቀድሞ ሰራተኞችና ዊኪሊክስን ከመሰሉ ድረገጾች ላይ ለንባብ በቅተዋል። የተወሰኑትን እነሆም። ከሁለተኛ የዓለም ጦርነት መጠናቀቅ በኋላ ከሶቪየት ኅብረት ጋር በታሪክ ቀዝቃዛው ጦርነት ተብሎ የተሰየመው ዲፕሎማሲያዊ ጦርነት ውስጥ የገባችው አሜሪካ ማን እንደወከላት ባይታወቅም ራሷን የዓለም ሕዝቦች ወኪል አድርጋ ዓለምን ከኮሚኒዝም ማዳን በሚል የሐሰት ማታለያ በአፍሪካ፣ በእስያና ላቲን አሜሪካ ሀገራት ውስጥ ፖለቲካ እየገባች ለራሷ ያልተንበረከኩላትን መሪዎች በመሻርና የእርሷ አሻንጉሊት የሆኑትን ደግሞ በመሾም በዚሁ ሰበብም የሰላማዊ ዜጎችን ኑሮ ማመስ ማተራመሱን እንደ አንድ ሰናይ ተግባር ወሰደችው። ከነዚህ ጥርስ ተነክሶባቸው በአሜሪካ ሴራ ከተጎነጎነባቸው አገራት መሪዎች አንዱ የኢራኑ ጠቅላይ ሚኒስትር የነበሩት ዶክተር ሞሐመድ ሞሳድቅ ነበሩ። ኢራን ጥንታዊ የታሪክ ባለጸጋ ከሆኑ ሀገራት አንዷ ነች። በሁለተኛ የዓለም ጦርነት ወቅትም ለተወሰነ ጊዜ በጀርመን ቁጥጥር ስር ቆይታ በ1941 ዓ.ም በእንግሊዝና በሶቪየት ኅብረት ጥምር ጦር ነፃ የወጣች ሀገር ናት። ኢራን ነፃ ከወጣች በኋላ የራሷን መንግስታዊ አስተዳደር መስርታ የፓርላማ መዋቅር መጅሊስ ብለው ነው የሚጠሩት ስትዘረጋ ታዋቂውን ሀገር ወዳድ ዶክተር ሞሐመድ ሞሳድቅም በመጅሊሱ ጠቅላይ ሚኒስትር ተደርገው ተመረጡ። ጠቅላይ ሚኒስትር ሞሳድቅ ስልጣን እንደተረከቡ የመጀመሪያ ስራ ያደረጉት የኢራንን የደለበ የነዳጅ ሀብት 51% በመቆጣጠር ሀብት ሲያካብት ከነበረው አንግሎ ፐርሺያ ተብሎ ይጠራ ከነበረው የነዳጅ ኩባንያ ጋር የእኩል ድርሻ ክፍያ ጥያቄ በማንሳት ድርድር እንዲካሄድ መጠየቅ ነበር። አንግሎ ፐርሺያ የነዳጅ ኩባንያ በእንግሊዝ መንግስት የበላይነት የሚተዳደር በዚያ ወቅት በዓለም ደረጃ ትልቁ የነዳጅ ኩባንያ ነበር። የሞሳድቅ መንግስት የጠየቀው የእኩል ክፍያ ጥያቄ ያበሳጨው የእንግሊዝ መንግስትም የሞሳድቅን አስተዳደር ለማስወገድ ያልተሳካ መፈንቅለ መንግስት አካሄደም። የመፈንቅለ መንግስቱ መሞከር ያናደደው የኢራን መንግስት መጅሊስም በ1951 ዓ.ም ኩባንያውን በሀገር ሀብትነት ወረሰና በመፈንቅለ መንግስት ውስጥ እጃቸው አለበት ብሎ የጠረጠራቸውን የእንግሊዝ ዜጎች በሙሉ ጠራርጎ ከኢራን አባረረም። በዚህ የኢራን መጅሊስ ድፍረት የተናደደው የእንግሊዝ መንግስትም መጀመሪያ በወታደራዊ ኃይል ወደ ኢራን ሊገሰግስ ካሰበ በኋላ በመጨረሻ ላይ በ1952 ዓ.ም ጠቅላይ ሚኒስትር የነበሩት ዊንስተን ቸርችል በመካከለኛው ምስራቅ ከሚገኘው የአሜሪካ ስለላ ድርጅት ሲአይኤ ኃላፊ ከነበረው ከርሚት ኪም ሩዝቬልት ጋር ቅርርብ ፈጠሩ። ኪም ሩዝቬልት በአንድ ወቅት የአሜሪካ ፕሬዝዳንት የነበሩት ቴዎዶር ሩዝቬልት የልጅ ልጅ ነው። እርሱም ከእንግሊዞች ጋር ቅርርብ ከፈጠረ በኋላ እንግሊዛውያንን መርዳት በሚል ሽፋን በ1952 ዓ.ም በወርሃ ህዳር አሜሪካ በኢራን ውስጣዊ ፖለቲካ እጇን እንድታስገባ መንገዱን ጠረገ። የአሜሪካ መንግስት ከላይ ከተገለጸው የእንግሊዝ መንግስት ጥያቄ በተጨማሪም ወደ ኢራን ውስጣዊ ፖለቲካ እንድትገባ ያደረጋት ሌላም ተጨማሪ ምክንያት ነበራት። እርሱም ጠቅላይ ሚኒስትር ሞሳድቅ በቀዝቃዛው ጦርነት ዙሪያ ገለልተኛ መሆናቸውና ለኮሚኒስቶች ጥላቻ አለማሳየታቸው ሲሆን፣ በሌላ በኩልም ለነፃ ገበያ ክብር አይሰጡም የሚል እሳቤ ነበራት። ቀዝቃዛው ጦርነት የሚል ታሪካዊ ስያሜ የተሰጠው የፖለቲካ አጀንዳ እጅግ ሰፊ፣ ውስብስብና ራሱን የቻለ ብዙ ብቻ ሳይሆን እጅግ ብዙ ሊባሉ የሚገቡ ርዕሰ ጉዳዮችን ያካተተ ትልቅ ምርምርን የሚጠይቅ ዓለም አቀፋዊ አጀንዳ ነው። ከሁለተኛው የዓለም ጦርነት ማግስት ጀምሮ የሶቪየት ህብረቱ መሪ ሚካኤል ጎርባቾቭ ስልጣን እስከያዙበት ዘመንና ግሎባላይዜሽን ጎልቶ እስከወጣበት ወቅት የዘለቀ በአሜሪካና በሶቪየት ህብረት መካከል የተካሄደ አንዳንዴ ጠመንጃ እስከ መማዘዝ ቢደርሱም ግን የጥይት ድምፅ ያልተሰማበት ውድድርን፣ ፉክክርን፣ ሽኩቻን፣ በፖለቲካ መጠላለፍንና ስለላን ያካተተ የፖለቲካ ዲፕሎማሲ ትግል በሚለው ቁንጽል ትርጉም ለጊዜው እንስማማና ወደ ዋናው ጉዳይ እንግባ። ከላይ እንደተባለው በኢራን የውስጥ ፖለቲካ እጇን ያስገባችው አሜሪካ በስለላ ድርጅቷ በሲአይኤ አማካኝነት በኢራን መንግስት ላይ ያሰበችው መፈንቅለ መንግስት ይሳካ ዘንድ የሲአይኤው ኃላፊ ጆን ሮችተርስ ዳላስ እብዱ የሚል የዳቦ ስም ያወጡላቸውን ሙሐመድ ሞሳድቅን ለመጣል ሽርጉዱን እያጠናከሩ በነበረበት በ1953 ዓ.ም ጥቅምት 26 ቀን ምንቲ ሞንድሃውስ የተባለው የእንግሊዝ የስለላ ድርጅት አባል ወደ አሜሪካ በማቅናት በሲአይኤ ውስጥ በከፍተኛ የስልጣን ወንበር ከተቀመጡት አንዱ ከሆኑት ዎልተር ቤደል ስሚዝ እና ከምክትላቸው ከፍራንክ ዋይዘር ጋር በመመካከር ሞሳድቅን ከመንበረ ስልጣናቸው ለመገልበጥ ስምምነት ላይ ደረሱ። መፈንቅለ መንግስቱን በዋና ኃላፊነት ይመራውም ዘንድ በአለን ዳላስ አማካኝነት ኪም ሩዝቬልት ተመደበ። ኪም ሩዝቬልትም ጊዜ ሳያጠፋ ከእንግሊዛዊው ሰላይ ከሞንቲ ሞድሃውስ ጋር በመሆን ወደ ቴህራን በማቅናት አመጽ የሚያነሳሱ ወጣቶችን በገንዘብ መመልመሉን ስራዬ ብለው ተያያዙት። የሲአይኤው ፍራንክ ወይዘነርም ዝግጅታቸውን ያፋጥኑ ዘንድ ቀጭን ትዕዛዝ በማስተላለፍ የገንዘብ ችግር እንዳያጋጥማቸው በማለትም የካቲት 10 1953 1 ሚሊዮን ዶላር ላከላቸው። ቴህራን የከተሙት እነ ኪም ሩዝቬልትም በተላከላቸው ገንዘብ በርካታ ኢራናውያን ወጣቶችን የመለመሉ ሲሆን አመጹን በማስተባበር መፈንቅለ መንግስቱን እንዲመሩም አዛውንቱ ጡረተኛ ጄኔራል ፋዞሎላህ ዛሂዲን በሲአይኤ በኩል ተመደቡ። ከዚህ ጎን ለጎን የሲአይኤ ምልምል ወጣት ኢራናውያን በሀገሪቱ ቁልፍ ቦታዎች ሞሳድቅን የሚያወግዝ ጽሑፍ ያዘለ ወረቀት እንዲያሰራጩ ተደረገ። የሲአይኤው ኪም ሩዝቬልት በኢራን ቁልፍ አስተዳደራዊ የኃላፊነት ቦታ የያዙ ታዋቂ ግለሰቦችንና የመጅሊስ አባላትንም በገንዘብ በመደለል ከሙሐመድ ሞሳድቅ በተቃራኒ እንዲቆሙና በምትኩም የጡረተኛውን ጀኔራል ዛህዲን ጠቅላይ ሚኒስትርነት እንዲያጸድቁላቸው ብርቱ ጥረት አደረገም። በመጨረሻም በ1953 ዓ.ም ንጉሱ ጠቅላይ ሚኒስትር ሞሳድቅን ሽረው ጀኔራል ፋዞላህ ዛዲህን በጠቅላይ ሚኒስትርነት እንዲተኩና ይህም በፊርማቸው ተረጋግጦ ይፋ እንዲሆን ሩዝቬልት ንጉሱ ላይ ግፊት አደረጉም። ንጉስ ሻህ የሲአይኤውን ምክር በመቀበል ጠቅላይ ሚኒስትር ሞሳድቅን ስለመሻራቸው እንዲነግሯቸው ወደ ሞሳድቅ ቤት መልእክተኛ ላኩም። ጠቅላይ ሚኒስትር ሞሳድቅም መልእክት አድራሾቹን በክብር ተቀብለውና የተላከውንም መልእክት በጨዋ ደንብ አዳምጠው ስልጣን የተረከቡት ከንጉሱ ሳይሆን ከመጅሊሱ መሆኑንና እርሳቸውን ከስልጣን መሻር የሚችለውም ንጉሱ ሳይሆን መጅሊሱ መሆኑን በመግለጽ ስልጣናቸውን እንደማይለቁ በመግለጽ በክብር ሸኟቸው። በማግስቱም ጠቅላይ ሚኒስትር ሞሳድቅ በሀገሪቱ መቅረጽ ትዕይንትንና ነፋሰ ድምፅ ወይም ቴሌቪዥንና ሬዲዮ ንጉሱ ከጡረተኛው ጀነራል ዛዲና ከአሜሪካው የስለላ ድርጅት ጋር በማሴር የመፈንቅለ መንግስት ሙከራ ማድረጋቸውን በማወጅ ጀነራሉ በተገኙበት ተይዘው እንዲታሰሩ ገለጹ። የጠቅላይ ሚኒስትሩን ገለጻ ያዳመጠው የቴህራን ከተማ ነዋሪም በንጉሱና በአዛውንቱ ጀነራል እንዲሁም በአሜሪካ መንግስት የስለላ ድርጅት ድርጊት በመናደድ መሬት አንቀጥቅጥ ሰላማዊ ሰልፍ በማካሄድ ለጠቅላይ ሚኒስትር ሞሳድቅ ያላቸውን ታማኝነት ገለጹ። ይሁን እንጂ ሰልፈኛ ተመስለው በሰልፉ ላይ የተገኙት የሲአይኤ ምልምሎች ሆን ብለው ቤተ እምነቶች ላይ ድንጋይ በመወርወር ጠቅላይ ሚኒስትሩን ጸረ ሃይማኖት አራማጅ ነው ተብለው በነዋሪው ሕዝብ እንዲጠሉ ጥረት አደረጉም። በዚህ ወቅትም ንጉሱም ሆኑ ጡረተኛው ጀነራል የሕዝቡን ግፊት በመፍራት ተደበቁ። ንጉሱ ሀገር ለቀው ወደ ሮም ሲያቀኑ፣ ጀነራሉ ደግሞ በሲአይኤ ከለላ ውስጥ ቆዩ።
በተሞከረው የስልጣን ሹም ሽረት ክሽፈት ተስፋ ያልቆረጠው የሲአይኤ ወኪል ኪም ሩዝቬልትም ከሙከራው መክሸፍ በኋላ በኢራን ወደሚገኘው አሜሪካዊ የጦር አማካሪ ወደ ጀነራል ሮበርት ማክለር በመሄድ በስራው ዙሪያ ሰፋ ያለ ምስጢራዊ ውይይት ካካሄደ በኋላ ጀነራሉ ከኢራን ሰራዊት መካከል መፈንቅለ መንግስቱን የሚያስተባብሩና የሚመሩ ወታደሮችን እንዲመለምል ተስማምተው ተለያዩ። ጀነራሉም ጊዜ ሳያጠፋ ታማኝ የመፈንቅለ መንግስት አድራጊ 40 ወታደራዊ መኮንኖችን መልምሎ ለኪም ሩዝቬልት ሰጠው። ኪም ሩዝቬልትም እያንዳንዱ ወታደራዊ መኮንን ሊያከናውኑት የሚገባቸውን የተግባር ንቅናቄ በማስገንዘብ ለመፈንቅለ መንግስቱ ስኬት ተንቀሳቀሰም። ንጉሱ ወደሚገኙበት የካስፒኒያን የባህር ዳርቻ መልእክተኛ በመላክ የጠቅላይ ሚኒስትር ሞሐመድ ሞሳድቅ ከስልጣን መውረድና በጀነራል ዛሃዲ መተካት የሚገልጸውን ሹም ሽረት በፊርማቸው እንዲያጸድቁት ካስደረገ በኋላ አንድ ሙሉ ሌሊት ሞሳድቅን የሚያወግዝ በራሪ ወረቀት በመላ ሀገሪቱ ሲያሰራጭ አድሮ በማግስቱ ነሐሴ 16 ቀን ረጅም ዕድሜ ለንጉሥ ሻህ የሚሉ መፈክር ያነገቡ የሲአይኤ ምልምሎች ዙሪያ ከተማዋን በሰላማዊ ሰልፍ እንዲያጥለቀልቋት አደረገም። ነሐሴ 16 ቀን የተቀጣጠለ የወጣቶች አመጽ በመብረድ ፋንታ ይበልጥ ተጠናክሮ ቀጥሎ ነሐሴ 19 ቀን ከገጠር አካባቢ የመጡ ወጣቶችና በሀገሪቱ እውቅ የነበሩት የሃይማኖት መሪዎች ተቀላቀሉት። ከነዚህ የሃይማኖት መሪዎች ውስጥም አያቶላ አህመድ ካቢኒና ኋላ ላይ የኢራን አብዮታዊ መሪ የሆኑት አያቶላ ሙሳቢ ሆምኒ ጭምር ተሳትፈውበታል። ከዚሁ ሰላማዊ ሰልፍ ጎን ለጎንም የሩዝቬልት ምልምል ወጣቶች የሀገሪቱን ሬዲዮና ቴሌቪዥን ጣቢያ በመቆጣጠር የጠቅላይ ሚኒስትር ሞሳድቅን ከስልጣን መወገድና በጀኔራል ሳዲ መተካት ሲያውጁ መሐመድ ሞሳድቅም ከቤታቸው እንዳሉ ተያዙና ወደ ዘብጥያ ተወረወሩ። በዚህ መልክ ኪም ሩዝቬልት ኢራን ውስጥ የተሳካ መፈንቅለ መንግስት በማካሄድ የኢራንን ሕዝብ ብሩህ ተስፋም አጨለመውም። አሜሪካ በስለላ ድርጅቱ አማካኝነት የኢራንን ህዝባዊ አስተዳደር ቀልብሳ ከ30 ዓመት በላይ ህዝቡን አንቀጥቅጠው ለገዙት ለንጉስ ሻህ አሳልፋ ሰጠቻት። ንጉሱም ታሪክ ይቅር የማይለው የጭቆና ቀንበር በኢራን ህዝብ ትከሻ ላይ በመጫን ህዝቡን ሲያስለቅሱት ኖሩ። ከዚህ ጎን ለጎንም የአገሪቱን ሀብት በአሜሪካውያን አስበዘበዙም። ተቃውሞ ያስነሱ ሀገር ወዳዶችንም ጨፈጨፉ፣ ገደሉ፣ አሰደዱ። ይህ ሁሉ ሰቆቃ በኢራናውያን ላይ ሲፈጸም የዓለም የዲሞክራሲ ጠበቃ ነኝ የምትለው አሜሪካ የግፉም የዘረፋውም የግድያውም ተቋዳሽ ነበረች። አሜሪካ ጣልቃ ገብታ የግፍ ተግባር የፈጸመችባትም ሆነ ያስፈጸመችባት ሌላው ሀገር ፊሊፒንስ ናት። ቀጣዩ ቪዲዮ ይህን ይዳስሳል። አብራችሁኝ ስለነበራችሁ አመሰግናለሁ። ይህን ቻናል subscribe በማድረግ ይህን የመሰሉ አስገራሚ ቪዲዮዎች በየዕለቱ ወደ እናንተ እንዲደርስ እንድታደርጉ በትህትና ጋብዛችኋለሁ። ቪዲዮን like እና share ማድረግ እንዲሁ አትርሱ። አላየ ድሪባ ነበርኩ። ቸር ሰንብቱ።